እንኳን ለቀዳሜ ሰማዕት ለቅዱስ እስጢፋኖስ ዓመታዊ በዓል በሰላም አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። አምስት የተዋሂዶ ልጆች በግፍ መገደላቸው ተገለጸ። ቅዱስ ሲኖዶስ የተለያዩ ውሳኔዎችን አስተላለፈ። ጥቅምት 17 የቀዳሜ ሰማዕት የሊቀ ዲያቆናት ቅዱስ እስጢፋኖስ ዓመታዊ ክብረ በዓል ነው። መምህር ግሩም ከበደ ተጨማሪ አለው።
በሕገ ወንጌል ክርስትና የመጀመሪያ ሊቀ ዲያቆናትና ቀዳሚው ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው 100 ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበር። ይህ እንደምን ነው ቢሉ ቅዱስ እስጢፋኖስ ወላጆቹ ስምዖንና ማርያም ይባላሉ። ሌሎች ናቸው የሚሉም አሉ። ገና ከልጅነቱ ቁም ነገር ወዳድ የነበረው ቅዱስ በሥርዓተ ኦሪት አድጎ ዕድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባል ነበረ። ይህ ሰው በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ተጠቅሷል። በትውፊት ትምህርት ደግሞ ይህ ደግ ትልቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከት ጊዜም ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጫወት ነበር። በፍጻሜውም አምኗል። ወደ ቀደመ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ዘንድ ተምሮ ኦሪቱን ነቢያቱን ጠንቅቆ ወጣ። ወቅቱ አስቸጋሪና ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲህን መምጣት በጸሎትና በተስፋ ይጠባበቅ ነበረ። በወቅቱ ደግሞ መጥምቁ ቅዱስ ዮሐንስ የዮሐንስ ጥምቀትን እየሰበከ መምጣቱን የተመለከተ ቅዱስ እስጢፋኖስ ነገሩን መረመረ። ከእግዚአብሔር ሆኖ ቢያገኘው የመጥምቁ ቅዱስ ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራት ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገውን ታላቅ ተአምር ልብ ያለው ቅዱስ እስጢፋኖስ መምህሩ ቅዱስ ዮሐንስን እንዲያስረዳው ጠየቀ። ከእኔ ይልቅ ከፈጣሪው አንደበት ይስማው በሚል ላከው። ቅዱሱ ከጌታ ዘንድ ሄዶ እጅ ነስቶ ተማረ። በዚያው የጌታ ደቀ መዝሙር ሆኖ ቀረ። ጌታም ከ72ቱ አርድእት አንዱ አድርጎ ለአገልግሎት ላከው። አጋንንትም ተገዙለት። ቅዱስ እስጢፋኖስ ጌታችን መድኃኔ ዓለም ከዋለበት እየዋለ ካደረበት እያደረ ወንጌልን ተማረ፣ ምስጢር አስተረጎመ። ጌታ በፈቃዱ ስለኛ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱን በአንብሮት ባርኳል። በዚህ ጊዜም ቅዱሱ እንደ ወንድሞቹ ሐዋርያት ቅስናን ጵጵስናን ተሹሟል። በበዓለ 50 መንፈስ ቅዱስ በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን የበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። በመጀመሪያይቱ ዘመን ቤተ ክርስቲያን ከማዕድ ስርዓት ጋር በተያያዘ ፈተና ሲመጣ በመንፈስ ቅዱስ ምርጫ 7 ዲያቆናት ሲመረጡ አንዱ እርሱ ነበረ። አልፎም የስድስቱ ዲያቆናት አለቃና የ8000 ማህበር መሪ አስተዳዳሪ ሆኗል። 8000 ሰው ከአጋንንት ፈተና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችንን መጠየቅ ነው። አንድን ሰው ተቆጣጥሮ ለድህነት ማብቃት እንኳን እጅግ ፈተና ነው። መጽሐፍ ግን እንደሚለን መንፈስ ቅዱስ የሞላበት ማኅደረ እግዚአብሔር ነውና ለእርሱ ተቻለው። አንዳንዶች ቅዱስ እስጢፋኖስ ሊቀ ዲያቆናት ሲባል እንደ ዘመኑ ይመስለን ይሆናል። እርሱ በመጀመሪያ ሐዋርያና ካህን ነው። ድቁናው ለእርሱ በራት ላይ ዳረጎት ነው እንጂ እንዲያው ብቻ ድቁና አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8000ውን ማህበር እየመራ ወንጌልን እየሰበከ ቢጋደል ኦሪት እጠፋ እጠፋ ወንጌል ደግሞ ሰፋ ሰፋ አለች። በዚህ ጊዜ ክርስትናን ለማጥፋት መፍትሄው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገድሉት አስበው መጡ። አልቀረም፣ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልአክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻም ስለ እነሱ ምሕረትን እየለመነ በድንጋይ ወግረው ገደሉት። ደቀ መዛሙርት ታላቅ ለቅሶን እያለቀሱ ቀበሩት። ይህች ዕለት ቅዱስ እስጢፋኖስ የተሾመባት በዓለ ሲመቱ ናት። ቅዱስ መጽሐፍ እንደሚል ምልዋ ጸጋ ወሞገስ፣ ሞገስና ጸጋ የሞላበት ነውና የስድስቱ ዲያቆናት አለቃና የ8000 ማህበር መሪ ሆኖ ተመርጦ እንደሚገባ አገልግሏል። በሰማይ ባለችው መቅደስም የሚያገለግለው በዚህ ማዕረጉ ነው። የቅዱሱ በረከትና ድል የማትነሳ ሃይማኖቱ ከሁላችን ጋር ይሁን።
በምዕራብ አርሲ ሀገረ ስብከት አምስት ንጹሐን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በግፍ መገደላቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የወረዳ ቤተ ክህነት ሕዝብ ግንኙነት አስታወቀ። ሀገር ሰላም ብለው ወደ ዕለት ተግባራቸው መሰማራት ላይ እንዳሉ አጥቂዎች ታጣቂዎች ክርስቲያኖቹን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳ ቤተ ክህነት ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ የአሁኑ ከፍተኛ መሆኑም ታውቋል። በጥቃቱ ሰለባ የሆኑት አምስቱም ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነት የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢ ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖሩ መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውን ገልጸው ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝተዋል። ዘገባው የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው። ኢቲአርት ሚዲያም ለቤተሰቦቻቸው እንዲሁም ለወዳጅ ዘመዶቻቸው መጽናናትን ይመኛል።
የቅዱስ ሲኖዶስ ሶስተኛ ቀን ጉባኤ ውሎ ሕገ ቤተ ክርስቲያንን ለማሻሻል የቀረበውን ረቂቅ ሰነድ ተወያይቶ ማጽደቁን ብፁዕ አቡነ ጴጥሮስ ተናገሩ። ተጨማሪ አለን። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ በትላንትናው ዕለት ጥቅምት 16 ቀን 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ሶስተኛ ቀን ውሎ በተመለከተ ዕለታዊ ማብራሪያ ሰጥተዋል። ብፁዕነታቸው በሰጡት ገለጻ ትላንት በንባብ የተሰማውና ብዙ ውይይቶች የተደረገበት አጀንዳ የሕገ ቤተ ክርስቲያን ጉዳይ እንደነበረ ገልጸው ምልዓተ ጉባኤው እያንዳንዱ ሀሳብ በተናጠል ካየና ከመረመረ በኋላ ማስተካከያ በማድረግ ሕገ ቤተ ክርስቲያን ለሶስተኛ ጊዜ መጽደቁ ተገልጿል። ከ80 ሺህ በላይ መንፈሳዊ ማህበራት ቤተ ክርስቲያናችን እንዳሉ የሚነገር መሆኑ የጠቀሱት ብፁዕነታቸው ለአሰራር እንዲመች የማህበራት ማደራጃና ማስተባበሪያ መምሪያ የሚል አዲስ መዋቅር ማቋቋም አስፈላጊ መሆኑ ታምኖበት ምልዓተ ጉባኤው ስምምነት ላይ መድረሱንም አብራርተዋል። በሌላ በኩል በሊቃነ ጳጳሳት የበላይነት የሚመሩና በመንበረ ፓትርያርክ ስር የሚገኙ ድርጅቶችና ዩኒቨርሲቲዎች ሀሳባቸውን በራሳቸው ፊርማ እንዲያንቀሳቅሱ በየሶስት ወሩም ለዋና መስሪያ ቤቱ ሪፖርት እንደሚያደርጉና እንዲያሳውቁም መወሰኑንም ገልጸዋል። አያይዘውም በዛሬው ዕለት የአዲስ አበባ ሀገረ ስብከት ደንብ፣ የማህበራት ማደራጃ ደንብና የመንፈሳዊ ፍርድ ቤት ደንብ የሚታይና ይሁንታም ሲያገኙ የሚጸድቁ ይሆናልን ብለዋል። የራሴ ታሪክ ነው የሚል እያንዳንዱ ምዕመን የቅድስት ሥላሴ ካቴድራል ሙዚየምን ሊያውቀውና ሊመለከተው እንደሚገባ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የራሴ ታሪክ ነው የሚል እያንዳንዱ ምዕመን የቅድስት ሥላሴ ካቴድራል ሙዚየምን ሊያውቀው ስለሚገባ መጥቶ በመመልከት ለማያውቁት ያስረዳ ሲሉ የቅድስት ሥላሴ ሙዚየም ኃላፊ የሆኑት ቀሲስ ሰሎሞን ማዘንጊያ ሙዚየሙን በተመለከተ በሰጡት መግለጫ አስረድተዋል። የቅድስት ሥላሴ ካቴድራል ሙዚየም በርካታ በተለያየ ዘመናት ላይ ያገለገሉ ታላላቅ ታሪክ ያላቸው የቤተክርስቲያን ንዋየ ቅድሳት፣ የብራና መጻሕፍቶች እንዲሁም የንጉሳውያኑ አልባሳትና ሌሎች በርካታ ቅርሶች ያሉት ሲሆን አሰባሰባቸውም በዳግማዊ አጼ ምኒልክ ከተሰራ መካነ ሥላሴ ቤተክርስቲያንና በአጼ ኃይለ ሥላሴ ከተሰራው ከታላቁ ካቴድራል ወደ ሙዚየሙ የመጡ የኦርቶዶክስ ተዋሕዶን ብሎም የኢትዮጵያን ታሪክ ሰንደው የያዙ ቅርሶች ናቸው ሲሉም ኃላፊው ገልጸዋል። ሙዚየሙ በበኩረ ምዕመናን ከበደ ተካልኝ በጥር 6 ቀን 1998 ዓ.ም የተሰራ ሲሆን የቤተ ክርስቲያን አራተኛው ፓትርያርክ በነበሩት በብፁዕ ወቅዱስ አቡነ ጳውሎስ ዘመን ፕትርክና ተመርቆ በመከፈት አገልግሎት በመስጠት ላይ እንደሚገኝም ጠቁመዋል። ኃላፊው እንዳሉት እነዚህን ታሪክን የሚተርኩ ቅርሶችን ለመመልከት በርካታ ጎብኚዎች ከሀገር ውስጥና ከሀገር ውጭ የሚመጡ እንደነበር ገልጸው በተለይም ከውጭ ሀገራት በርካታ ጎብኚዎች በቦታው የሚገኙ ቢሆንም ከኮቪድ በኋላ ግን እየቀዘቀዘ መምጣቱን ተናግረዋል። የሙዚየሙ ኃላፊ አክለውም ትንሹም ትልቁም ሃይማኖቴም በውስጥ ምን አለ እንዳይል እና ሃይማኖቱን ጠንቅቆ አውቆ ለሌላው ለማሳወቅ እንዲያስረዳ የራሴ ንብረት ነው በማለት መጥቶ ይመልከተው ያሉ ሲሆን ታሪኩን ለማወቅ የሚፈልጉ ሁሉ በሩ ክፍት ነው ብለዋል። በመጨረሻም ሙዚየሙ ከጊዜ ብዛት ውስጡ በመሰነጣጠቅ ጣሪያውም የውሃ ፍሳሽ ስለሚያስገባ የካቴድራሉ እድሳት ከተጠናቀቀ በኋላ ሙዚየሙ እድሳት እንደሚደረግለትም አስረድተዋል።
የቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ውሳኔዎችን ማስተላለፉ ተገለጸ። ተጨማሪ አለን። የቅዱስ ሲኖዶስ ምልዓተ ጉባኤ ልዩ ልዩ ውሳኔዎችን አስተላልፏል። የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ ቅዱስ ፓትርያርኩን ሐሳብ ካደመጠ በኋላ ሰባት ብፁዓን አባቶችን በአጀንዳ አርቃቂነት ሰይሟል። በአጀንዳ አርቃቂዎቹ የቀረቡትን 22 አጀንዳዎችም ተወያይቶ አጽድቋል። በቅዱስ ሲኖዶስ ከጸደቁት 22 አጀንዳዎች መካከል በሁለቱም ላይ ተወያይቷል። ተወያይቶም ውሳኔ አስተላልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በጀመረው ዓመታዊ ጉባኤ የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት የ41ኛውን ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤን የአቋም መግለጫ በሙሉ ድምፅ በማጽደቅ ሰባት አባላትን ያቀፈ አጀንዳ አርቃቂ ብፁዓን አባቶችንም ሰይሟል። የአጀንዳ አርቃቂ ኮሚቴው በብፁዕ አቡነ እስጢፋኖስ ሰብሳቢነት የሚመራ ሲሆን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ በአስረጅነትም ተሳትፈዋል። በአጀንዳ አርቃቂነትም ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ኤርማያስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዮሴፍ በመሆንም ተመርጠዋል። በአጀንዳ አርቃቂነት የተሰየሙት ብፁዓን አባቶች 22 የመወያያ አጀንዳዎችን ቀርጸው ለቅዱስ ሲኖዶስ ምልዓተ ጉባኤም አቅርበዋል። ቅዱስ ሲኖዶስም ተዘጋጅተው በቀረቡት የመወያያ አጀንዳዎች ላይ ከመከረ በኋላ አጽድቋቸዋል። የቅዱስ ሲኖዶስ ምልዓተ ጉባኤ ከጸደቁት 22 አጀንዳዎች መካከል ሁለቱን ተወያይቶ ውሳኔ አስተላልፎባቸዋል። ቀሪዎቹን አጀንዳዎች በቀጣይ ቀናት በቅደም ተከተል እየቀረቡ ውሳኔ እንደሚተላለፍባቸው ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ገልጸዋል። ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው ኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎች የመጀመሪያ ጉባኤ በይፋ መክፈታቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
የሶሪያ የያዕቆባዊት ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ሞር አግናጤዎስ ኤፍሬም ዳግማዊ በደማስቆ በሚገኘው በኤብላይ ስብሰባ ማዕከል የተካሄደውን የሶሪያ የክርስቲያናዊ ወጣቶች መሪዎች የመጀመሪያ ጉባኤ በይፋ ከፍቷል። ጉባኤው ለተሻለ ነገር ዛሬ አብሮነታችን በሚል መሪ ቃል የተካሄደ ሲሆን፣ በጉባኤው የመክፈቻ መርሃ ግብር ላይ ከደማስቆ የመጡ ብፁዓን አበው ሊቃነ ጳጳሳት፣ ካህናት፣ ከሁሉም የሶሪያ ግዛቶችና ከሁሉም ተሳታፊ አብያተ ክርስቲያናት የተገኙ እንግዶች ታድመዋል። ቅዱስነታቸው በንግግራቸው ወጣቶች እንኳን ደህና መጣችሁ ያሉ ሲሆን፣ በመክፈቻ ንግግራቸውም ከተለያዩ የሶሪያ ግዛቶች የመጡ ወጣቶችን ተቀብለው በዚህ ስብሰባ አስደሳችና ጠቃሚ ጊዜ እንዲያሳልፉም ተመኝተዋል። ቤተ ክርስቲያን እንደ አንድ አካል እኩል ክብር ያላቸው ሁሉንም የምታገለግል እንደመሆኗ መጠን በአንድነት ለነፍስ መዳን የምትጥር መሆኗንም አንስተው ሁሉም የቤተ ክርስቲያኒቱ አባላት እርስ በእርስ በመደጋገፍ ሊተባበር እንደሚገባም አክለው ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም